ሰላም የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንዴት ነው? ዩቲዩብ እንዴት ነው? እኔ ጋር ሁሉ ሰላም ነው፣ ፈጣሪ የተመሰገነ ይሁን። ዛሬ ደግሞ እስኪ አንዳንድ በዚህ በዩቲዩብ ዙሪያ ከዩቲዩብ አንዳንድ ጓደኞች እና በየቤቱ እየሄድኩ የማስተውለውን አንዳንድ ነገር ያው ከአስተሳሰብ ሕጻችን አንጻር የተወሰነ ነገር ማስተላለፍ ፈልጌ ነው ይህችን ቪዲዮ ልሰራ ያሰብኩኝ። እና ቶሎ ስሜት ውስጥ የመግባት አይነት ዝንባሌ ይታያል አንዳንድ የዩቲዩብ ባለቤቶች ላይ ወይም ዩቲዩበሮች ላይ። ለምሳሌ ምን አስተዋልኩኝ መሰላችሁ? ዛሬ በዕለቱ በተለያየ ነገር አልመች ብሎ ሳትዘይሩ ብትቀሩ ወይንም ደግሞ ቤታችሁ ሄዳችሁ ሳታበረታቱ ብትቀሩ ትንሽ ዘግይታችሁ ስትሄዱ የማኩረፍ አይነት ዝንባሌ የሚስተዋልባቸው ሰዎች ምናልባት አጋጥሟቸው ያውቅ ይሆን? አዎ፣ የማኩረፍ አይነት። እና ምንድነው ማኩረፉ ምናልባት ለራስ ዝቅ ያለ ግምት ከመስጠት የመነጨ ነው ብዬ ነው የማስበው። እኔ አሁን የሚፈልግ ሰው ቤቴ ይምጣ ይምጣ፣ ይዘይረኝ፣ አበረታታኝ፣ የማይፈልግ ችግር የለውም። ማንንም አላኮርፍም። በፈለገ ጊዜ ቆይቶ ቢመጣ፣ መጥቶ ወዲያው ቢወጣ፣ like አድርጎኝ ወዲያው ቢወጣ ቢቆይ ምንም በእውነት ነው የምነግራችሁ። ቀላል የማይባል ቁጥር ያለው YouTuber ግን እንደዚህ አይደለም። አሁን እያስተዋልኩት ያለሁት ህይወት እኮ በጣም ውጣ ውረድ የተሞላባት ናት። ጎበዝ እህት ወንድሞች፣ መገንዘብ ያለባችሁ ነገር በርካታ ውጣ ውረዶች በተሞላበት ሁኔታ ነው ሰው እየኖረ ያለው። እና ምን ልላችሁ ነው፣ ላይመቸው ይችላል እንጂ መጥቶ ቢያበረታታችሁ like አድርጎ ደግሞ ወዲያው የማይወጣም ቢቆይ ቤታችሁ ቆይቶ ቢያበረታታችሁ ሰዓት ቢያስቆጥርላችሁ ደስ ነው የሚለው ማንም ሰው። እና አታኩርፉ፣ አታኩርፉ። የምታኮርፉ ሰዎች ስለማይ ነው። በነገራችን ላይ ኩርፊያ ተገቢ አይደለም። በጣም ስር የሰደደ ችግር ያለበትን ሰው ወይ መራቅ ነው ጠቅሉ እንጂ አሁን አኩርፌው በኋላ አብሬው እቀጥላለሁ አይነት ነው ጥሩ አይደለም። መኮራረፍ አያስፈልግም። ሌላው ምቀኝነት አለ። አሁን በዚያ ሰፈር የሚስተዋለው ነገር ምንድን ነው? ምቀኝነት። ለምሳሌ የአንዱ subscriber ወይም አንዱ ቤት በርከት ያለ ሰው እየሄደ የምናስተውል ከሆነ በዚያ የመቅናት ሆን ብለን ይሁን ሳናውቀው ይሁን በደንብ ይስተዋላል ይስተዋላል። ሰው የእድሉ ነው የሚኖረው፣ የእድሉ ነው የሚኖረው። ሰዎች ሲበረታቱ፣ ሰዎች ሲያድጉ ደስ ሊለን ነው የሚገባ። እንግዲህ የሆነ ነገር ሲባል ሁሉንም ሰው አያካትትም፣ ሁሉንም ሰው አያካትትም። የሚያካትታቸው ነው እያልኩኝ ያለው። አንድም ሁለትም ሰው ቢሆን እንዲህ አይነት መጥፎ ባህሪ ያለበት ሰው ከሆነ መታረም ይኖርበታል። ዝም ብለን ልናየው አይገባም። እርስ በርሳችን መተራረም ጥሩ ስለሆነ እንደ ሰው እርስ በርስ መተራረም መልካም ስለሆነ፣ አንዳንድ ቦታ ደግሞ ምን ታስተውላላችሁ? ምናልባት ብዙ ሰዎች ገጥሟችሁ ሊሆን ይችላል። ለምሳሌ እኔ በሆነ ሰዓት ላይ ብገባ እንዴ ይሄ ሰዓት እኮ እኔ የገባበት ነበር፣ ሰውን ጠቅልለህ ያስክብኝ አይነት ነገር፣ ሰውን ጠቅልለህ ያስክብኝ፣ ከቀን ሶስቴ ሁለቴ አራቴ እየገባህ ሰው አንተ ጋር ነው የሚሆንና እኛስ እኛ ጋር ሰው እየመጣ አይደለም because of you አይነት ነገር ማለት ነው። በጣም ከዚህ በላይ የሚያሳዝን ጉድ ምድር ላይ የለም። አንደኛ የሚሰራውን ስራ አለማወቅ። ዩቲዩብ ምንድን ነው? ዓለም አቀፍ ነው። ዓለም አቀፍ መድረክ ነው። ቢያንስ ዩቲዩብ የሚጠቀም በዓለም በግምት እንኳን ምንድን ነው 8 ቢሊዮን ህዝብ አለ። አሁን እንዲያው 5-6 ቢሊየን እኳ መጠቀሙ አይቀርም። ሳላጋንን digital era ነው አሁን ጊዜው፣ የዲጂታል ቴክኖሎጂ ጊዜ ነው። ዩቲዩብ ደግሞ ቋንቋ አይገድባችሁም። ከማንኛውም ሰው ቋንቋ ተናጋሪ ዓለም ማህበረሰብ ጋር እየሄዳችሁ መደማመር፣ subscriber ማብዛት ትችላላችሁ። የሆነ ሰው በምንም ቋንቋ ደምሯችሁ ብታገኙት በእናንተ ቋንቋ በእንግሊዝኛ ትመልሱለታላችሁ፣ ይመልስላችኋል። ይሄው ነው። Keep going, go ahead, etcetera ምናምን ብላችሁ ወይም በራሳችሁ ቋንቋ ቢሆን ብቻ ዋናው እዚያ ጋር መደማመሩ እና መጥቶ ቤታችሁም ቢሆን የተለያየ ነገር አሁን አማርኛ የሚናገሩ ልጆች ቤት አረበኛ የሚናገሩ ልጆች፣ እንግሊዝኛ የሚናገሩ ልጆች፣ ህንደኛ የሚናገሩ ልጆች ምናምን ታገኛላችሁ። የራሳቸው እርስ በርስ እየተጀናጀኑ ሊሆን ይችላል። ምንም የተለያየ ነገር እና ከዚህ ሁሉ ህዝብ አንድ ግለሰብ በቅርብ የሚያውቀው ግለሰብ ቤት ሰዎች 10 ሰዎች 20 ሰዎች ተገኙ ብሎ እኛ ጋር ሰው እንዳይመጣ ሰውን ሰብስበ ያስክብን ብሎ ማሰብ የነርቭ ችግር ነው፣ የአእምሮ ጤነኝነት ችግር ነው። የአእምሮ ጤነኝነት ችግር ነው። እንዲህ አይነት አመለካከት ያላችሁ ሰዎች please አስወግዱት። አስቡ በደንብ። የሰው ልጅ አእምሮውን ካልተጠቀመው አልባሌ ውድድር ውስጥ ይገባና ከሚያገኘው ሰው ጋር ውድድር ውስጥ ከገባ ሲበግን ነው የሚኖረው። እንዴት ቢታሰብ ነው ይሄ ሁሉ ቢሊየን ህዝብ ዩቲዩብ በሚያንቀሳቅስበት ዓለም የተወሰን እኛ እዚህ ኢትዮጵያ አማርኛ ተናጋሪዎች የኔም ቤት እዚያ ስለምትገባ ያስክብኝ ያን ያዘብኝ አይነት ነገር technical በሆነ ሁኔታ ከአንደበትም እያመለጠ ሲወጣ ስለምሰማ እኔ በጣም ነው የማዝነው። በውስጣችሁ ስንት ሰው አምቆ ይዞት ነው እንጂ ደግሞ ይኖርበታል ማለት እኮ ነው። አንዳንድ ሰው አፈንግጦት አምልጦት ከወጣ እንዲህ አይነት አመለካከት ደግሞ ያለበት ይኖራል። ሌላው ቅድም እንዳልኩት ኩርፊያ በጣም በጣም አስቀያሚ ነው። አንዳንድ ግለሰቦች ደግሞ ምንድን ነው ትንሽ ሲያኮርፉ፣ ለምሳሌ እኔ የገጠመኝ ልንገራችሁ፣ በጣም ነው የሚገርም። አንዲት ግለሰብ ጋር መቼም ሰው እግርና እግር እንኳን ይጋጫል እንኳን አንድ ሰው ከሌላ ሰው ጋር በተለያየ መልኩ መቼም በትርርብ በምን በምን ትጋጫላችሁ። የተወሰነ ያለመግባባቶች ሊኖሩ ይችላል እና ትንሽ አልተግባባንም ነበርና ከልጅቷ ጋር ምን ብትለኝ ጥሩ ነው፣ ተከታዮችህ እኮ እኛ ነን አለችኝ። እኛ ነን ተከታዮችህ እኮ ወክላ ማለት ነው። ያንን ማለት እኛ ያለችው ቡድን አለ እና ያንን ቡድን ወክላ ነው። እንግዲህ ያንን ቡድን ለመወከል እኛ ነን ለማለት ልትወክል የምትችልበት አይነት scenario ምንድን ነው? አንድ ሀገር ውስጥ በተለያየ ተራርቆ ነው እንግዲህ በ virtual reality ነው የምንገናኛለን ነው እንጂ በአካል አንድ ላይ ተሰብስበን አይደለም። እና ማን ነው ወኪል የሚያደርገን? ሰው እኛ ነንስ ማለት ምን ማለት ነው? እነማን እኛ ነን ሲባል እነማን? ለምንድን ነው ያለችኝ ልጅቷ ቃል በቃል እኛ አረብ ሀገር ያለን ሴቶች ነን የምንከተልህ። የምን ዜግነት ያላቸው? የኢትዮጵያ ዜግነት ያላቸው አረብ ሀገር ያሉ ሴቶች ማለቷ ነው። አስቡት ጎበዝ ምን ያህል እንደሚዘገንን አያችሁት። ኢትዮጵያውያን ምን ያክል ደረጃ ውስጥ እንዳለ ተመልከቱ። እኔ ከፈለኩ ከአሜሪካውያን ጋር፣ ከአውሮፓውያን ጋር፣ ከኤዥያ፣ ከቻይና ምናምን ምንድን ነው እሱ ከህንድ፣ ከቻይና፣ ከሲንጋፖር፣ ከአፍጋኒስታን ጋር እኮ ሄጄ መደማመር እችላለሁ እኮ። What's wrong? አንዳንድ ምናልባት ከኔ ጋር ቅርብ ቤተሰብ የሆናችሁ ዩቲዩብ family ዎች ታውቃላችሁ። ህንዶች ቤት እንገናኛለን ብዙ ጊዜ። ህንዶች መጥተው ቤቴ ከገባ ይወጡ ብዙ ጊዜ ለረጅም ጊዜ ነው የሚቆዩ። ያ ማለት ምንድነው? ኢትዮጵያ ኢትዮጵያን ቢያበረታተው ምንድነው ይሄን ያህል መመጻደቅ? ግዴታችንም እኮ ነው እርስ በርሳችን መበረታታት እኮ። ገንዘብ አናወጣበት መጠን ስንጨዋወት ቆይተን አብረን watch hour አስቆጥረን መለያየት ምንድን ነው ይሄን ያህል አመጻድቆ? እኛ ነን የምንደግፍህ፣ እኔ ነኝ ያለሁልህ፣ አንተ ነህ ምናምን መባባል አሁን ምን አመጣው? የፈለገ ብትጋጩ እኛ ነን የምንደግፍ ማለት እኔም እኮ እሷን ደግፌ ነው። እኔም እናንተም እኔን ብትደግፉኝ እና እኔም እናንተን ደግፌ ነው። አይደል እንዴ? አይደል እንዴ? በነፃ ምናምን የሆነ ነገር አለ። እኔ እናንተን ስደግፍ እናንተም እኔን ትደግፋላችሁ። እርስ በርስ መደጋገፍ ቢባል አይሻልም? እና I'm so sorry በእውነት ምን ብንሆን ነው የሚሻለን? እንዲሁ እኛ እንዲሁ ምንድን ነው የሚሻለን?
በዚህ ደረጃ አእምሯችን depreciate ማድረግ፣ አእምሯችን የአስተሳሰብ አድማሳችን በዚህ ደረጃ መውረድ፣ ቶሎ አኩራፊ መሆን ተገቢ አይደለም። እኛ ወደፊት የሰዎችን ቀልብ ገዝተን በስብዕናችን ታላቅ ሆነን በተራ ነገር ተራ ሳንሆን ሳንወርድ የተሻለ ስብዕና ገንብተን ሰዎች እንዲከተሉ ማድረግ እንጂ እንዲሁ በትንሹም በትልቁም አኩርፈን ተነጫንጨን እንዴት ነው ይሆናል? ሲጀመር platform ኡ ሰዎችን ለመያዝ ፈገግታ፣ ጨዋታ ያስፈልጋል፣ ቀለል ማለት ይፈልጋል እንጂ ክሊማንጃሮ ተራራን አሳክለን የሆነች ትንንሽ ችግር አካብደን የምናይ ከሆነ እና በዚያ ደረጃ ምናልባት የሆነ ጥሩ እየሄደ ነው ብለን የምናስበውን ሰው፣ የተሻለ ቅቡልነት አለው ብለን የምናስበውን ሰው ቴክኒካላዊ በሆነ መንገድ ጠልፎ ለመጣል ከመሞከር በላይ ሲኦል የሆነ አስተሳሰብ የለም። አንድም ይሁን ሁለት ግለሰብ እንዲህ አይነት ባህሪ ሲታይ ያሳዝናል። እንዲያ ልበል እንጂ በዚያው ልክ ደግሞ እጅግ ቅን የሆኑ፣ ከራሳቸው ይልቅ ለሰዎች ቅድሚያ የሚሰጡ፣ የሰው ነገር የሚያሳስባቸው ብዙ በአረብ ሀገር የሚኖሩ ኢትዮጵያውያን አሉ። ግን ቀላል የማይባል ቁጥራቸው ደግሞ የሚያኮርፉ፣ ለምሳሌ ምን አይነት አመለካከት እሰማለሁ? አሁን አሁን ደግሞ like ኡ ይነሳል፣ like አድርጎ ካልቆዩ ትንሽ የሚባል ነገር የለም። አንደኛ ደንብና መመሪያ ሳናውቅ አናውራ። የሆነ ነገር like አድርገን ወደ ብንወጣ በቃ immediately like እንደተደረገ ወዲያው ብትወጡ like ኡ አይነሳም። ማወቅ ያለባችሁ ነገር ይሄ ነው። አንዳንዴ ዝም ብሎ ማንም እየመጣ የሚነፍስብንን አንስማ። ግቡና search አድርጉ፣ ጎግል አድርጉ፣ እዩ። ዘመኑ የቴክኖሎጂ ነው። ሰዎችን ከማዳመጥ ይልቅ ጠይቆ አሰራሩን መረዳት ነው። ቀላል ነው። ስንት ነገር ይባላል እኮ pin ተደርጎ፣ pin እንደተደረገ ከ live ከወጣን ወይም done ካልነው በቃ ሰዓቱ ይቀንስብናል የሚልም አለ። የለም፣ pin እንዲያውም ዩቲዩብን ከሚያበረታቱ ነገሮች አንዱ pin ነው። Pin አድርጋችሁት ራሱ ዝም ብላችሁ pin ኡን ሳታነሱ ብትወጡ ምንም የሚከሰት ነገር የለም። አንዳንድ ቤት ነው እንደዚህ አይነት እንሰማለን። እና አንዳንድ ያለ እውቀት የሚናፈሱ ወሬዎች፣ ለምሳሌ ሰው ቸኩሎ እኮ አይ like ጥቅም አለው በዩቲዩብ፣ በነገራችን ላይ ከፍተኛ ጥቅም አለው። እና አይ እስኪ ስራ ለመሄድ ተጣድፎ ቢያንስ like አድርጌ ልውጣ እስኪ ምናምን ብሎ የተለያዩ ቤቶች ዞር ዞር እያለ፣ ለምሳሌ እንደኔ አሁን አሁን busy እየሆንኩኝ ነው እና ቢያንስ እስኪ ዞር ዞር ብዬ ቤተሰቦችን like አድርጌያቸው ልውጣ ብዬ እዚያም like እዚያም like ቶሎ ቶሎ እየጣደፍኩ 2 2 ደቂቃም 3 3 ደቂቃም እየቆየሁ ምናምን እሄዳለሁ። ከዚያ ወጥቼ ተመልሼ ስሰማ ምን ሲሉ በቃ ቤት አይቆይም እኮ ምናምን አይነት ሲያሟችሁ ምናምን ታገኟቸዋላችሁ። Like እንኳን like ኤን ይዞ ተከትሎት like ወጣ። Like የት ነው ተከትሎት የሚወጣ? እንዲሁ አታስቁኝ በእናትህ። Like አይወጣም፣ አትስጉ። እንዲህ አይነት ነገር የትም አይሄድም። Like አለ እዚሁ እናንተው ጋር። Like ከተደረገ በኋላ የትም አይሄድም። በቃ comment ከተደረገ በኋላ የትም አይሄድም፣ አለ እዚሁ። Immediately comment ኡ add ከተደረገ፣ like ከተደረገ በኋላ ወዲያውኑ ሰው ቢወጣ አለ። ይልቁንስ ምንድነው በግልጽ መነጋገር ያለብን፣ ሰው ቢቆይ አብሮን ሰዓት ይጨምርልናል። ግን ካልተቻለስ ሰው እኮ busy ነው በተለያየ መልኩ። እህቶቻችን ሰው ቤት ነው ያሉት፣ ላይመቻቸው ይችላል። እኛም እዚህ የዕለት እንጀራችንን ለማብሰል መቼም ተሯሩጠን ነው የምንኖረው። ማንም ተቀምጦ እንጀራ አይበላም። ሰው ላይመቸው ይችላል። የሚመቸው ተቀምጦ ያየናል እኮ። እኛ attractive ከሆነ፣ የእኛ አቀራረብ ጥሩ ከሆነ፣ ሰዎችን ይዞ የማቆየት ጥበብ ካለን ሰዎች እኛ ጋር ይቆያሉ። ባህሪያችን የተስተካከለ ከሆነ፣ ቀለል ያለ mood ካለ፣ ዝም ብለን ማንሰግጥ ከሆነ ሰዎች እኛ ጋር ይቆያሉ። No doubt፣ ምንም ችግር የለም። ካልሆነስ እንዲህ ስንነጫነጭ እንደገና አይ አሁን ገብቼማ like አድርጌ ልወጣ ብል አጉል ቁጣ ነው የሚከተለኝ፣ ስለዚህ አልሂድ ብሎ ከበር ይመለሳል ሰው። ወይም ዝም ብሎ በር ጋር ቆሞ የተወሰነ ትንሽ style ኡ ምናምን ሲጎበኝ ቆይቶ ወጥቶ ይሄዳል። አሁን አንዳንድ ቤቶች ላይ ስታዩ 50 60 ሰው እንትን ይልና like የሚያደርግ comment የሚያደርግ የለም። Like አያደርጉ። ለምን? አይ ከገባን ወዲያው ከወጣን ስምም ሁሉ እየጠሩ የሚያሳቅቁ አሉ። ስም የሆነ ያልሆነ ወሬ እያወሩ ዝም ብለው ስም እየጠሩ የሚያሳቅቁ አሉ። የቆጥ የባጡን እያወሩ ማለት ነው። ከዚያ ሂዷል አልሄደ የሚለውን check ለማድረግ እኮ ነው። ካልጻፈ፣ ሳይጽፍ እንኳን እዚያው ቢቆም ያሞታል እዚሁ እያለ። እኔ አሁን ስንት ቀን ታምቼ አውቃለሁ እዚሁ እያለሁ እኮ። ይሄ ይቅር፣ ማን ይንገር?
እንዴ እኔ አሁን የዩቲዩብ experience ትንሽ ነው እውነት ለመናገር 2 ወር ምናምን፣ ግን በዚች 2 ወር ውስጥ ብዙ ነገር ነው እየታዘብኩ። እና እንዲህ አይነት አመለካከት ከትርፉ ይልቅ ኪሳራው ነው የሚጎላ። እናስወግድ። ማስተዋል ጥሩ ነው። አንድ ነገር ስናስብ እና ልናደርግ ስናስብ የአዋጭነት የሚባል ነገር መስራት አስፈላጊ ነገር እንጂ እንዴ እኔ ምን የግሌ ንብረት ነው እንዴ ሰውየውን እኔ ቤት ቆይ እዚያ ላይ ባያረግስ መብቱ እኮ እንዴ ባያረግ ሳይመቸው ቢቀር እኔ እሱ ቤት አልሄድም ልል ነው እንዴ? ላይመቸው እኮ ይችላል። ሄጄ ባበረታታው ምን ችግር አለ? እሺ እንዲህ እንዲያ እየሆንማ ከሁሉ ሰው ጋር ተጋጭተንና የሆነ አንጃ ፈጥረን የተወሰኑ ደግሞ የማይለያዩ ቡድኖች አሉ። በቃ ትንሽ ቡድን ደግሞ እንዲህ አድርጋችሁ ነው ዩቲዩብ የምትሰሩ። ከሌሎች ዜጎች ጋር ከተለያየ አካል ጋር ባህሪን አሳምሮ መቀጠል ነው እንጂ ምን ይጠቅማል? እና በተለይ የኛ ሀገር አላቅም መቼ እንደምንታረም ልዩ ልዩ ነው የምናስተውለው ነገር። አንድ ትግሬ ቤት ብትሄዱ ብዙ 70% በሚባል ደረጃ ትግሬ ብቻ ነው። አንድ ኦሮሞ ቤት ብትሄዱ 70% በሚባል ደረጃ ኦሮሞ ብቻ። አንድ አማራ ቤት ብትሄዱ 70% በሚባል ደረጃ አማራ ብቻ። ምንድን ነው እየሆነ ያለው እንዴ? ያው አንዱ ብሔር ላይ ሌላ ብሔር የለም እያልኩኝ ሳይሆን አብዛኛው ግን እንዲህ ነገር ይበዛበታል። እናስወግድ፣ ግድ የላችሁ። እኛ ከሌሎች የዓለም ዜጎች ጋር እየተደማመርን እያወራን እና interact እያደረግን አይደል የምንኖር ሰው ሌላ ሀገር አይደል? እና እንደገና የሀገራችንን ሰው ደግሞ በአንጃ ከፋፍለን አንተ እንዲህ ነህ አንተ እንዲያ ነህ ብለን በተለየ አንጃ የሆነ ቤት ብቻ concentration ኑ high የሆነ ሰው መገኘት አለበት እንዲህ ተመሳሳይ ነው በሚል። እና በተቻለ መጠን በእርግጥ እውነት ነው ኦሮመኛ ብቻ የሚችሉ አማርኛ የማይችሉ ከሆነ ብዙ ላይቆይ ይችላል። ያው መቼም ከጀርባ ሆድ ይቀርባል። ትንሽ ቀረብ ለሚለው ሰው approach ያደርጋል። ይሄ normal ነው፣ ግን መጋነን የለበትም። እንደምንም ብለን አንዳችን የሌላችንን ባህል እየተማርን እየተገነዘብን የአንድ ሀገር ዜጎች ነን፣ እህትና ወንድሞች ነን፣ መበረታታት ነው የሚኖርብን እንጂ በአንጃ በጎራ በብሔር በሃይማኖት በምናምን ተከፋፍለን እንትን ማለት የለም። ሌላው ደግሞ ሃይማኖታዊ እንትንም አለ፣ ስልታዊ የሆነ የሃይማኖታዊ እንትን አንጃ ወይም ሃይማኖታዊ ቡድን እሱም አለ። መወሻሸት አይገባ። እኔ የተሰማኝን ስሜት በግልጽ ነው የምናገር። እኛ እዚህ ጋር ለቢዝነስ ነው የቆምነው። ዩቲዩብ ሰርተን ምናልባት monetize ሆነን ቢከፈለን ብለን ነው አይደል የቆምነው። እና እዚያ ጋር ሃይማኖታዊ ቡድንተኝነት፣ የብሔር ቡድንተኝነት ምናምን ምን አመጣ? ምን ይጠቅመናል? እንግዲህ ተሳስቼ ከሆነ እናንተ አርሙኝ፣ ችግር የለውም። በ comment section አይ ስህተት ነው ይሄ የግል እይታ ነው እንጂ ስህተት ነው በሉኝ እስኪ። መቼም እኔ የተሰማኝን ነው የምናገረው እና ልክ ላልሆን እችላለሁ። ልክ ካልሆንኩ አርሙኝ። ግን እንዲህ አይነት ስሜት በውስጣችሁ ያለ ካላችሁ ደግሞ ይኖራል ካለ እናርመው ነው። ሰፋ ያለ አመለካከት ይኑረን። በቀላሉ ጎንጫን ነው እንደዚህ ሁነን ስራ መስራት እጅግ አዳጋች ስለሚሆን ብዬ ነው። ችን ለማስተላለፍ ፈልጌ ነው። ሌላው ደንብና መመሪያ፣ የዩቲዩብ ደንብና መመሪያዎችን ጠንቅቆ አውቆ ነው ስራ የሚሰራው። አለያ የደንብና መመሪያ ጥሰት ካደረግን ደግሞ ሰዓታችን ምን ሲሆን ነው ሊደመርልን የሚችለው የሚለውን ነገርም ሳናውቅ የምንሰራ ብዙ ልጆችም አጋጥሞኛል። እኔ በግሌ ያስተካከልኩላቸው ብዙ ልጆች አሉ። ስለዚህ እርስ በርሳችን በዚህ መልኩ መደጋገፍ ጥሩ ነው። ሳናውቅ ዝም ብለን እንዳንደክም ሰዓታችን ወሳኝ ነገር ስለሆነ ሰዓታችን ምን ሲሆን ነው የሚደመር፣ ምን ሲሆንስ ነው የማይደመር የሚለውንም ብናውቀው እና በየጊዜው ሰዓታችንን check ብናደርገው ለማለት ፈልጌ ነው። አመሰግናለሁ።